ሰላም ምስል ቻናል ተከታዮች፣ እንዴት አላችሁ? እኔ በጣም ደህና ነኝ። እንግዲህ ቻናሌን subscribe በማድረግ ቻናሌን ተቀላቀሉ እያልኩኝ ምለቃችሁን ቪዲዮዎች ማየት መከታተል ትችላላችሁ። ሀሳብ አስተያየት ካላችሁ በ comment ላይ ማስቀመጥ ትችላላችሁ ማለት ነው። ለዛሬ ይዤላችሁ የመጣው ፕሮግራሜ ጸጉራችንን የምናጣበት መንገዶች ምንድን ናቸው የሚለውን ይዤላችሁ መጥቻለሁ። እንግዲህ እስከ ፕሮግራሜ ፍጻሜ ድረስ አብራችሁን ቆዩ። እንግዲህ ጸጉር በአብዛኛው ጊዜ የምናጣው ወይም ጸጉራችን የሚቀንሰው በዘር፣ በሆርሞን ህመም፣ በእድሜ እና በጭንቀት ላይ አሉታዊ ተጽዕኖ ያሳደረ የጸጉር መቀነስ፣ ቀጫጭን መሆን እንዲሁም የጸጉር ማጣት ምክንያት ሊሆን ይችላሉ ማለት ነው። እንዲሁም ደግሞ ጸጉር በጣም ያልተለመደ የመቀነስ ሁኔታን ካያችሁ ራሰ በራነትን ሁሉ የሚያስከትል ነው ማለት ነው። ጸጉርን በጥንካሬና በጥራት መያዝ እንግዲህ በጣም ጥሩ የጸጉር እድገት ለማበረታታትን ይጠቅማል ማለት ነው። ሆኖም አብዛኞቻችን በጣም የምንጨነቅ ከሆነ፣ ውሃ አብዝተን ማንጠጣ ከሆነ እንዲሁም የፀጉር ማጣት ሊከሰትብን ይችላል። እንዲሁም በአመጋገብ የተነሳ የፀጉር ማጣት ሁኔታ ሊመጣ ይችላል ማለት ነው። ምክንያቱም የምንመገባቸው ምግቦች ለፀጉራችን እድገት በጣም ወሳኝነት ሚናን ይጫወታሉ ማለት ነው። ስለዚህ የምንመገባቸው ምግቦች ማወቅ በራሱ የፀጉር ማጣት ምክንያት ወይም ደግሞ ፀጉራችን እንዲቀንስ የሚያደርግብን ሌላኛው ምክንያት ነው ማለት ነው። ይህን ማለት የፀጉር መቀነስ በበርካታ ምክንያቶች የተነሳ ሊሆን ይችላል። በተጨማሪም የፀጉር መቀነስ ከስር ያለው በሽታ ወይም ለወደፊት ዘላቂ የፀጉር መቀነስ ወይም የመነሻው ዋና መንስኤ ምልክቱ ማለት ነው ነጥቡ ሊሆን ይችላል ማለት ነው። አንዳንድ ምልክቶች ሊሆን ይችላሉ። ይህም በባህሪና በአእምሮ ላይ አሉታዊ ተጽዕኖ ሊኖር ይችላል። የፀጉር መቀነስ በዋናነት በሁለት አይነቶች ነው እንደሚከተለው። የፀጉር ጽንሰ ሴሎች ህዋሳት እስከመጨረሻው የሚጎዱበት የፀጉር ማስታገሻ አይነት ነው ማለት ነው። ይህም የሚከተሉት ሁኔታዎችን ያካትታል ማለት ነው። ሌላው ደግሞ በራሰ በረሃነት ወይም ደግሞ በስር መዛባት ምክንያት ስር የሰደደ dermatitis ወይም የፊት ገጽታ አማድ ወይም በመጨረሻ ራሰ በረሃ ሁሉ ደረጃ እስኪደርስ ድረስ የፀጉር follicle ሴሎች ይጠፋሉ ማለት ነው። ይህም ከወንዶች ይልቅ በጣም በሴቶች ላይ በጣም የተለመደ የሚታይ ነው ማለት ነው። እንግዲህ የባክቴሪያ በሽታ ያለበት ሴላዊ የሆኑ የሚጎዱ የባክቴሪያ በሽታ ያለበት ሰውም እንዲሁም የፀጉር ማጣት ሁኔታ ሊፈጥርበት ይችላል ማለት ነው። እንግዲህ የቆዳ በሽታ ያለበት የፀጉር ሁኔታዎችን ወይም ደግሞ ሴሎቻችንን ወይም ስሮቻችንን በጣም የሚከሰቱት ነገሮች የሚጎዱብን ይሆናሉ ማለት ነው። ፀጉራችን እንዳያድግ ከሚያደርጉ ምልክቶች እንግዲህ ዋና እንቅፋት ናቸው ማለት ነው። በፀጉር እንግዲህ ማጣት ምክንያት የሚታዩ ምልክቶች ወይም ምክንያቶቹ እንግዲህ እነኚህም አብዛኛውን ጊዜ በራሳችን ላይ እብጠትን ሁሉ የማስከተል ሁኔታዎችን በጣም የማሳየት ሀይል አለው ማለት ነው። ስለዚህ በአብዛኞቻችን እንዲሁም የተለያዩ በባክቴሪያ ምክንያት ሰውነታችን ላይ የሚከሰቱ አንዳንድ በሽታዎች ሁሉ ፀጉራችን ላይ በጣም ትልቅ የመቀነስ አስተዋጽኦ ያደርጋሉ ማለት ነው። ስለዚህ ኢንፌክሽኖችን፣ አንዳንድ ኬሚካል ንጥረ ነገሮችን በመጠቀም የራስ ቅል መሸሸጊያ ሁሉ ያስከትላሉ ማለት ነው። እንግዲህ እንደሚታየው የፀጉር እጢዎች ወይም ደግሞ ፀጉር ላይ የሚከሰቱ ወይም ጭንቅላት ላይ የሚከሰቱ እጢዎች ማለት ነው። የቆዳ እጢዎች እንግዲህ እነኚህ የፀጉር ግጭትን በቋሚነት ያልተጎዱበትን የፀጉር ሁኔታዎችን በጣም የሚጎዱብን ሁኔታ ላይ ይደርሳል ማለት ነው። ይህም እንግዲህ በጣም ፀጉርም ይቀንሳል ማለት ነው። የፀጉር እንትናችን እድገታችንን በጣም የሚቀንሱብን ሁኔታዎችን ይፈጥሩልናል ማለት ነው። ስለዚህ ይህ በሽታ ሊከሰት በእነዚህ ህዋሶች ሊከሰት ይችላል ማለት ነው። በሙሉ በሙሉ ሁሉ ፀጉራችንን ሊያሳጣን ይችላል ማለት ነው። እና እነኚህን ነገሮችን እንግዲህ መከላከል፣ የነገርኳችሁን ነገሮች እንግዲህ በማስተካከል፣ ከአመጋገባችን፣ በሆርሞን ምክንያት እንግዲህ እነኚህ ሁሉ ሊከሰቱ ይችላሉ ማለት ነው። ስለዚህ ፀጉራችሁን ከማጣት በጣም መቆጠብ አለባችሁ ማለት ነው። በተለይ ተመጣጣኝ የሆነ ምግብን መመገብ፣ ውሃ በበቂ ሁኔታ መጠጣት በጣም አስፈላጊ ነው ማለት ነው። ጤናማ የደም ስር ዝውውር ለቆዳችን ወይም ደግሞ ለራስ ቅላችን የደም ስር ዝውውር በጣም ወሳኝ ሚናን ይጫወታል ማለት ነው። በተለይ ውሃና የተመረጡ ምግቦችን መመገብ ማለት ነው። በአጭር ጊዜ እንግዲህ የሚከሰተውን የፀጉር ማጣትን በጣም የመቀነስ ሁኔታ ራሱ ሊመጣ ይችላል ማለት ነው። ስለዚህ እነኚህን እንግዲህ የነገርኳችሁን ሁኔታዎች ከጭንቀት ከተለያዩ ነገሮች ራሳችሁን መቆጠብ መቻል አለባችሁ ማለት ነው። እንግዲህ የነገርኳችሁን ነገር በቤታችሁ እስኪ ሞክሩትና ፀጉራችሁን ከማጣት በጣም መታደግ አለባችሁ ማለት ነው። ስለዚህ ለዛሬ ይሄን ይመስላል የቻናሌ ቤተሰቦች ይዤላችሁ የመጣው ፕሮግራሜ። በቀጣይ እንግዲህ በሌላ በስኖ ፕሮግራማችን ከሌላ ፕሮግራም ጋር እስከምንገናኝ ለዛሬ በዚሁ አበቃለሁ። ቸር ቆዩልኝ።